ሰላም አለይኩም ወራህመቱላህ። አንዳንድ እህቶች ማለትም ሚስቶች የባላቸውን እናት ጠላት አድርገው ይዛሉ። ትልቅ ስህተት እንደሆነ ሁላችንም እንስማማበታለን። እሷ ያልተረዳችው ወይ ደግሞ ያላወቀችው ነገር ወይ ደግሞ ልብ ያላለችው ነገር ምንድን ነው? ይሄ ባል የምትወደው ባሏ ከዛፍ ተቆርጦ አልመጣም ወይ ደግሞ ከመሬት አልበቀለም። እች እናት ነች የወለደችው። 9 ወር ደክማ 2 ዓመት ደግሞ ተንከባክባ እሱን ምርጥ የሆነ ህይወት ኖሮ እንዲያድ ያደርግ ያለችው እች እናት ነች። እሱን እንዳትረሽ፣ ይሄን ልብ ብለሽ አስታውሽ። ከዚያ በኋላ ደግሞ ምን ታደርጊያለሽ? ይህን ካስታወስሽ በኋላ ክብር ስጫት፣ አመስግኛት፣ ስጦታ ስጫት። ከዚያ በኋላ እሷን ከተንከባከብሻት ብኢዝኒላሂ ተዓላ እንደ ልጇ ነው የምታይሽ። ምናልባት ከልጇ የበለጠ ሊትሆን ይችላል። ያንቺ ንጹህነት ይወስነዋል። ያንቺ ንጹህነት ይወስነዋል። ንጹህነት ስል በእውነት ለማስመሰል ሳይሆን በእውነት ውደጃት። ከዚያ በኋላ ህይወትሽ ሙሉ ለሙሉ ይቀየራል። ባልሽ ድሮ ላንቺ ካለው ፍቅር የበለጠ ያፈቅርሻል። ላንቺ ካለው ክብር የበለጠ ያከብርሻል። ላንቺ ያለው ውዴታ ይጨምርና አንቺ በሱ ቦታ በሱ ልብ ውስጥ ያለሽ ቦታ ከድሮ የበለጠ ልዩ ይሆናል። ያን ጊዜ ይሄን ለብቻሽ ያንቺ ብቻ እንዲሆን የፈለግሽው ባልሽ ያንቺ ብቻ የብቻሽ ይሆናል። ያኔ ማለት ነው። እንደዚያ ካደረግሽ ልብ በይ እንዳትረሽ፣ ልብ በይ እንዳትረሽ እህቴ። አዎ አንዳንድ እናቶች ምናልባት ባህሪያቸው ጥሩ ላይሆን ይችላል። ነገር ግን አንቺ በመልካም ባህሪሽ በጥሩ ባህሪሽ ልትለውጫት ሞክሪ፣ ጣሪ፣ ልፊ። ውጤቱን ደግሞ አላህ ይሰጥሻል ብኢዝኒላሂ ተዓላ። ስለዚህ እሷን ጠላት አድርገሽ እንዳትይዥ በፍጹም በምንም አይነት ተአምር፣ ሐታ እሷ እንኳን ስህተተኛ ብትሆን ይሄን ነገር ለማስተካከል ለማከም መሞከር ነው እንጂ ያለብሽ በጭድ ላይ እሳት መለኮስ አይደለም። ስለዚህ ረጋ በይ፣ ቁጭ በይ ለብቻሽ፣ ራስሽን አውሪ፣ ራስሽን ምከሪ፣ ራስሽን አሳምኚ፣ ወደሚቀጥለው እርምጃ ግቢ። ብኢዝኒላሂ ተዓላ እች እህት እች እናት ያንቺም እናት ትሆነሻለች ብኢዝኒላሂ ተዓላ። አላህ ስብሓነሁ ወተዓላ ያንቺን ደግነት የውስጥሽን ደግነት ካወቀ አላህ ስብሓነሁ ወተዓላ ሌላ ነገር ይጨምርልሻል። አላህ ይጨምርልሽ። አላህ ኑሮሽ የደስታ ያድርግልሽ። በርቱ በርቱ፣ ተመካከሩ ከባል ጋር። ሰላም አለይኩም ወረሕመቱላሂ ወበረካቱ።